በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ባለፈው ሳምንት የጀመርነው የትምህርታችን ርዕስ የማታ ተማሪ የሚል ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 15 ያለውን በጸሎት መንፈስ ሆነን እናነበዋለን። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልሁ አታድንቅ። ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሄደ አታውቅም። ከመንፈስም የተወለደ ሁሉ እንዲሁ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ሰምተህ በእሳት የምትመልስ የኤልያስ አምላክ፣ ባሕረ ኤርትራን በእስራኤል ፊት የከፈልክ ታላቁ ንጉሥ፣ ሞገድ ማዕበል የሚታዘዝልህ የማዕበሉ ካፒቴን የተሰቀልከው ጌታ በእውነት እናመሰግንሃለን። ስለ ቸርነት ስለ ምሕረት ታላቅነት ይህንን ጊዜ ባርከ ቀድሰ ስለሰጠህን ቃልህን እንሰማ ዘንድ ከዘላለማዊ ምስጢርህ እንካፈል ዘንድ ደግሞ ስለፈቀድክልን ጌታ ሆይ ተመስገን። ይህ ክቡር ገናና ንጹሕ እውነተኛ የሆነው ቃልህ መጥቷል። በጽድቅ የመጣውን ቃልህን በቅዱስ ፍርሃት እንድንቀበለው እርዳን። እኔን ባሪያህንና በዚህ ያሉትን ባሪያዎችህን ሁሉ በምሕረትህ ይቅር በል። በንጹሕ ደምህ ከኃጢአታችን ሁሉ እጠበን። ይህንንም ቃል ለመስማት ጸጋህንም ለመካፈል የአባትነትህንም ፍቅር ለመሞቅ የበቃን አድርገን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን፣ ምሕረት በመካከላችን ትሁንልን። በአንዱ ልጅ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። ርዕሳችን የማታ ተማሪ የሚል ነው። ይህ ዓለም ገና ሲበጅ እግዚአብሔር ስራውን የጀመረው ብርሃን ይሁን በሚል አዋጅ ነው። ስለዚህ ጨለማ በጥልቁ ላይ ሰፍኖ ነበረ። እግዚአብሔር የመጀመሪያውን ንግግር ሲናገር ብርሃን ሆነ። የእግዚአብሔር የስራው የመጀመሪያ ቃልም ብርሃን ይሁን የሚል ነው። በጨለማ ላይ ይብራ ያለው እግዚአብሔር ጨለማ በሆነው አለማመናችን ላይ ዛሬም ይብራ ይላል።
ጨለማ በሆነው ባለማመናችን ላይ ይብራ ያለው እግዚአብሔር ነገን አላሳይ ባለን፣ ተስፋ ባስቆረጠን፣ ባደከመን፣ ለምርኮ እጃችንን እንድንዘረጋ ባደረገን፣ እያቃሰትን እንድንተኛ፣ እያነከስን እንድንራመድ ባደረገን በኑሮ ጨለማ ላይም ይብራ ይላል። እግዚአብሔር የብርሃንን አዋጅ ሲናገር የሚጸና ጨለማ የለም። ችግራችን የእግዚአብሔር የአቅሙ ልክ አይደለም። ከአቅሙ እጅግ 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 በታች ነው። ለኛ የከበዱን ችግሮች ለሱ የሚከብዱ አይደሉም። ቅዱስ መጽሐፍን ስናነብ በእግዚአብሔር ዘንድ 1000 ዓመት፣ አዎ በእግዚአብሔር ዘንድ 1000 ዓመት እንደ ስንት ነው? እንደ አንድ ቀን ነው። አንድ ቀን ደግሞ በእግዚአብሔር ፊት እንደ ምንድን ነው? እንደ 1000 ዓመት ነው። እንደ 1000 ዓመት ነው። ምን ማለት ነው? ይሄ ቃል ምን ማለት ነው? ይሄ ቃል የእግዚአብሔርን ዘለዓለማዊነት፣ ይሄ ቃል የእግዚአብሔርን ሁሉን ቻይነት የሚናገር ነው። ቁጥሮች በመጽሐፍ ቅዱስ ፊደልን ተክተው ይናገራሉ። በመጽሐፍ ቅዱስ ብቻ አይደለም፣ በባህላችንም ቁጥሮች ፊደልን ተክተው ይናገራሉ። ዓለም 10 አይሞላም፣ ዓለም 9 ነው ሲባል ቁጥር ፊደልን ተክቶ እየተናገረ ነው ያለው። በእግዚአብሔር ዘንድ 1000 ዓመት እንደ አንድ ቀን ነው ሲባል እግዚአብሔር የ1000 ዓመቱን ታሪክ እንደ ትላንት ቀን አይደለም፣ እንደ ዛሬ ጠዋት ነው የሚያስታውሰው። ወይም እግዚአብሔር ዘለዓለም ሲኖር 1000 ዓመትን እንደ አንድ ቀን እየቆጠረ ነው የሚኖረው። እንደ አንድ ቀን እየቆጠረ ነው የሚኖረው። ስለዚህ በእግዚአብሔር ዘንድ የ1000 ዓመቱን ነገር ለማስታወስ እግዚአብሔር የማሰብ ኃይልን አይጠቀምም። ያለፈው 1000 ዓመት በፊቱ እንደ አሁን ነው። የሚመጣው 1000 ዓመትም በፊቱ እንደ አሁን ነው። እግዚአብሔር ይላሉ በዘላለም አሁን ውስጥ የሚኖር አምላክ ነው። እግዚአብሔር በዘላለም አሁን ውስጥ የሚኖር አምላክ ነው። 1000 ዓመት በፊቱ እንደ አንድ ቀን ነው። እንደ አንድ ቀን ነው። 1000 ዓመት በፊቱ እንደ አንድ ቀን ነው። ወገኖቼ ትንቢተ ዳንኤልን ስታነቡ በዘመናት የሸመገለ ይለዋል። ብሉየ መዋዕል ማለት ነው። በዘመናት ያረጀ፣ በዘመናት ያረጀ። እንደ እግዚአብሔር በዘመናት ያረጀ ሽማግሌ የለም። እንደ እግዚአብሔር ደግሞ በዘመናት አዲስ አምላክ የለም። ሽምግልና ለፍጡር ለትዝታ የሚያደላ ነው። ትላንትን የሚኖር ነው። የእግዚአብሔር ሽምግልና ግን አሁን ነው። አሁንን የሚኖር ነው። እንደ እግዚአብሔር እድሜ ጠገብ ማን አለ? 120 ዓመት ኖሩ፣ 150 ዓመት ኖሩ፣ እነ ማቱሳላ 900 ዓመት ኖሩ እያልን እንደነቅ ይሆናል። እንደ እግዚአብሔር እድሜ የጠገበ ማን አለ? በዘመናት ያረጀ ነው እግዚአብሔር። እርጅና የክብር ቃል ነው ወገኖቼ። በዘመናት ያረጀ ነው እግዚአብሔር። በዘመናት ደግሞ አዲስ የሆነ ነው እግዚአብሔር። በአንድ ጊዜ ሽምግልና፣ በአንድ ጊዜ አዲስነት ገንዘቡ ነው። ልብ አድርጉ። በአንድ ጊዜ ሽምግልና፣ በአንድ ጊዜ ደግሞ አዲስነት ገንዘቡ ነው። መንግስተ ሰማያትን መንግስተ ሰማያት የሚያደርጋት ዘለዓለማዊ ሕይወትን ጣዕም የሚሰጠው የእግዚአብሔር ሕልውና ነው።
እንጂ ያለ እግዚአብሔር መንግስተ ሰማያት ራሱ ይሄ ምድር ማለት ነው። በመንግስተ ሰማያትና በሲኦል መካከል ያለው ልዩነት የእግዚአብሔር የክብሩ መብራት ነው። እግዚአብሔር ከሌለበት መንግስተ ሰማያትም የገሃነም ያህል ነው። ወገኖቼ በራሱ የልብ እረፍት የሚሆንልን ምንም ነገር የለም። በራሱ አዲስ ሆኖ የሚያስደንቀን ምንም ነገር የለም። ሰርክ አዲስ እግዚአብሔር ነው። እግዚአብሔር ይመስገን። አዎ ሰርክ አዲስ እሱ ብቻ ነው። አወቅኩት ለመድኩት የማይባል እግዚአብሔር ነው። በሰማይ ያለው ቅኔ በመጽሐፍ ቅዱስ ላይ እስካሁን አዝማች ነው የተነገረን። ቁጥሮቹ አልተነገሩን። ቁጥሩ ያልተነገረን ደግሞ ስፍር ቁጥር ስለሌለው ነው። በብሉይ ኪዳንም በሐዲስ ኪዳንም ስናነብ ቅዱስ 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 ነው። አዝማቹ ይሄው ነው። ሶስት ቅዱስ ነው። አንዱ ቅዱስ የአብ ነው። አንዱ ቅዱስ የወልድ ነው። አንዱ ቅዱስ የመንፈስ ቅዱስ ነው። መላእክቱ ሁሉ ቅዱስ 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 እያሉ ሰግደው ስላዩት ባህሪው ተደንቀው ሲነሱ እግዚአብሔርን ደግሞ በሌላ ባህሪው ያዩታል። አሁንም ለሱ ቅዱስ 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 እያሉ ሰግደው እንደገና ሲነሱ በሌላ ባህሪው ያዩታል። እግዚአብሔርን ሳይለምዱት ዘላለም ይጠባል። እግዚአብሔር ይመስገን። አው እሱ 1000 ዓመት በፊቱ እንደ አንድ ቀን፣ 1000 ዓመትን እንደ አንድ ቀን ነው የሚኖረው እግዚአብሔር እንደ አንድ ቀን ነው። እኛ ደቂቃ ሊረዝምብን ይችላል። እግዚአብሔር 1000 ዓመት አይረዝምበትም። 1000 ዓመትን እንደ አሁን ነው የሚኖረው እግዚአብሔር። ስለዚህ 1000 ዓመት በፊቱ እንደ አንድ ቀን ነው ሲል ጴጥሮስ የእግዚአብሔርን ዘላለማዊነት እድሜ ጠገብነት ነው የሚናገረው። በእግዚአብሔር ፊት አንድ ቀን ደግሞ እንደ 1000 ዓመት ነው። ምን ማለት ነው? እግዚአብሔር በአንድ ቀን የ1000 ዓመትን ታሪክ መስራት ይችላል ማለት ነው። ስለዚህ ዛሬ ዘመኔ አለፈ፣ እድሜ ገሰገሰ፣ ተስፋዬ ጠወለገ፣ መጠበቄ ሁሉ ዛለ ለምንል እግዚአብሔር የ1000 ዓመት ታሪክን በአንድ ቀን መስራት ይችላል። እግዚአብሔር ይመስገን። በጌታ ቀኝ የተሰቀለው ወንበዴ የነበረው ሰዓት 3 ሰዓት ያህል ነበረ። ግማሹን ደግሞ በመሳደብና በመቃወም አሳልፎታል። በአንድ ሰዓት ተኩል ጊዜ ውስጥ የዘላለም ጥያቄ የተመለሰለት እግዚአብሔር ይመስገን። እግዚአብሔር ይህንን ዓለም ሲሰራ በመጀመሪያው ቀን ይህንን አደረገ፣ በመጀመሪያው ቀን ይህንን አደረገ፣ በመጀመሪያው ቀን ይህንን አደረገ ይላል። ስለ ስድስቱ ቀን ፍጥረታት ይተርካል። መቁጠሪያ የሌላቸው ፍጥረታት እስከ ዛሬ እንኳን ተተንትነው ተጠንተው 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 ያልተደረሰባቸው አይደንቃችሁ? ስራው ባይደረስበት ካልተደረሰበት ሰሪው ባይደረስበት ምን ይደንቃል? ፍጥረቱ ገና ተተንትኖ ካላለቀ ፈጣሪው ባይደረስበትማ እግዚአብሔርን አናውቀውም ተብሏል። እናውቀዋለን እግዚአብሔርን፣ እግዚአብሔርን ግን አናውቀውም። እውቀት ስታውቁት ደስ ይላል፣ ሳታውቁት ያበሳጫላል። እንደዚህ ነው እውቀት ባህሪው አይደለም። እግዚአብሔር ግን በመታወቁም ያስደስታል፣ ባለመታወቁም ያስደስታል። ስናውቀው እናመልከዋለን፣ ሳናውቀው ምን ያላውቅም አንተ ራስህን ታውቃለህ። አንተ ራስህን በምታውቅበት ልክ ክብር ለአንተ ይሁን እንለዋለን። ባለመታወቅም የሚከብር አምላክ ነው። ክብር ለስሙ ይሁን። ታዲያ ይህ ሁሉ ፍጥረት በ6 ቀን ተከናወነ ማለት በጣም ከባድ ነገር ነው። ስለዚህ አንድ ቀን የሚለው ጉዳይ ይላሉ አንዳንድ ሰዎች። ይህ አንድ ቀን የሚባለው ጉዳይ ምናልባት 1 ሚሊዮን ዓመትም ሊሆን ይችላል። ስለዚህ አንድ ቀን ብቻ አይደለም፣ በአንድ ቀን ይህ ሁሉ ሊከናወን አይችልም። እግዚአብሔርን እንደራሳቸው እየለኩት የሚደንቀው ደግሞ ጠዋትም ሆነ ማታም ሆነ ይላል። ስለዚህ 500,000 ዓመት ላይ ጠዋት ሆነ እንደገና ደግሞ ማታ ሆነ ልንል ነው ወይ? በሰባተኛውም ቀን ደግሞ አረፈ ደግሞ ይላል። ከ7 ሚሊዮን ዓመት በኋላ አረፈ ማለት ነው። ወገኖቼ እግዚአብሔር በአንዱ ቀን የፈጠረውን በአንድ ሰከንድም ሊሆን ይችላል። ለአንዱ ቀን ነው የሚገርመን። የአንዱ ቀን ፍጥረቱም ጠዋት እንደኛ 2 ሰዓት ገብቶ ማታ 11 ሰዓት ተኩል ላይ የሚጨርሰው። በአንድ ሰከንድ ውስጥ የሌለውን ነገር ወደ መኖር አመጣ። እንዴት ኃያል ነው! ያለውን ነገር ደግሞ ወደ አለመኖር ሲቀይረው ደግሞ ክስረት አይገጥመውም። እግዚአብሔር ሲፈጥር የማይደክመው ሲያሳልፍ የማይደኸይ እግዚአብሔር ብቻ ነው። ስሙ ይባረክ። ስለዚህ ዛሬ የህይወት ማታ ውስጥ ነው ያለሁት፣ የኑሮ ማታ ውስጥ ነው ያለሁት ለምንል ሰዎች እግዚአብሔር በብርሃን አዋጅ ይህንን ማታችንን ሊቀይረው ይችላል። እኛ መከራው እንዲነሳልን ነው የምንጨነቀው። እግዚአብሔር ደግሞ በመከራ ውስጥ ያለ ትምህርት እንዳያመልጠን ነው የሚጨነቀው። ችግሩ ያለው እዚህ ጋር ነው። ልዩነቱ ያለው እዚህ ጋር ነው። ወገኖቼ ከአሁኑ ማታ ካልተማርን ሌላ ማታም ይደገማል። ማታን የሚያሳጥረው መማር ነው። እግዚአብሔር እንድንይዝ የፈለግነው ነገር ቶሎ መያዝ ነው። ቶሎ መገንዘብ ነው። ቶሎ መታዘዝ ነው። ኒቆዲሞስ የማታ ተማሪ ነበረ። እስኪ ወደ ክፍሉ እንግባ። ክብር ለእግዚአብሔር ይሁን። ባለፈው ሳምንት ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ አለ። የሚደንቅ ነው። በሌሊት ወደ ማን ይኬዳል? ወደ ጌታ ብቻ እኮ ነው። የሰው ሁሉ በር በተዘጋበት ሌሊት፣ የወዳጅ በር ሁሉ በተዘጋበት ሌሊት እንኳን በር ማንኳኳት አይደለም ዛሬ ስልክ መደወል ያስፈራል። ሰው ሁሉ ተጠባብቆ ነው ያለው። እወድሃለሁ፣ እኔን እንድትወደኝ እፈቅድልሃለሁ፣ ነፃነቴን ግን እንዳትወድብኝ አደራህን በሚባልበት ዘመን፣ ምቾቴን እንዳትወድብኝ አክብርልኝ በሚባልበት ዘመን ስልክ መደወልም ያስፈራል ወገኖች። በሌሊት ደጁን ስናንኳኳ እጁን ዘርግቶ የሚቀበለን እሱ ብቻ ነው። እግዚአብሔር ይመስገን። እኛ ተኝተን ስንነቃ እሱ እንደነቃ ነው። አሁንም ይጠብቀናል። እግዚአብሔር ይመስገን። ወላጅ ሁሉ ልጁ ከገባ በኋላ ይተኛል። እረኛ ሁሉ ከብቱን ጉሮኖ ካስገባ በኋላ ያሸልባል። ይሄኛው እረኛ ግን አያሸልብም። መኝታ የለበትም። ሽፋሽፍቶቹ አይደክሙ። አይኖቹ ሁል ጊዜ በእኛ ላይ ንቁ ናቸው። ስሙ ይባረክ። ወገኖች እንዳለፍነው የምናውቀው ጥቂቱን ነው። እንዳሳለፈን የሚያውቀው ግን ሚሊዮን ነው። እንዳለፍነው የምናውቀው ጥቂቱን ነው። እሱንም አውቀን የፍርሃት ያንቀጠቅጠናል። አልፏል እኮ፣ አልፎ እንኳ ያንቀጠቅጠናል። እንዳሳለፈን የሚያውቀውማ እጅግ ብዙ ነው። ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ ይህ ሰው ባለጠጋ ነው፣ ይህ ሰው ባለስልጣን ነው፣ ይህ ሰው ዝነኛ ነው፣ ይህ ሰው ምሁር ነው። ግን መተኛት አልቻለም። እሱ ግን ወደ ጌታ ገሰገሰ። ዛሬ ስልጣን ያላቸው፣ ገንዘብ ያላቸው፣ ዝና ያላቸው፣ እውቀት ያላቸው ሰዎች ሌሊትን መተኛት አልቻሉም። ሲዞሩ ነው የሚያድሩት፣ ሲቅበዘበዙ ነው የሚያድሩት። ወገኖች ቀን ሲከበሩ፣ ማታ ደግሞ ጭላጭ ሲደፋባቸው ነው የሚያድሩት። ሰላም ፍለጋ፣ ደስታ ፍለጋ። ይህ ሰው ግን በሌሊት ወደ ማን ገሰገሰ? ወደ ጌታ ገሰገሰ። ምናልባት እንቅልፍ እምቢ ሲላችሁ ምንድን ነው የምታደርጉት ይሆን? ዝም ብሎ መገላበጥ፣ የረሳችሁትን ቂም ማስታወስ፣ መጸለይ፣ ወደ ጌታ መምጣት ይሻላል። እግዚአብሔር የሚነግረን ነገር አለ። በሌሊት ቀስቅሶ የሚያዋራ ጥብቅ ወዳጅ ነው። በዚህ በገጠሩ እንደው መጥቼ አድሬ ሌሊቱ ሙሉ ስንጫወት እናድራለን የሚባል ቀጠሮ አለ። ከዛ ያወሩ ያወሩ ያወሩና 8 ሰዓት ሲሆን ተኛሽ እንዴ? እሺ ተኝ ይላሉ ጸጥ ሲል። ከዛ 10 ሰዓት ላይ ደግሞ ካቆመበት ይቀጥላል። እያረፉ ይቀጥላል፣ እያረፉ ይቀጥላል፣ እያረፉ ይቀጥላል።
አዎ፣ በሌሊት ቀስቅሶ የሚያጫውተን፣ በሌሊት ቀስቅሶ የሚያነጋግረን አንድ ወዳጅ አለ። እሱ እግዚአብሔር ነው። ስለዚህ ወገኖቼ እንቅልፍ እምቢ ያሉ ሌሊቶች ምናልባት ከእግዚአብሔር ምስጢር የምንቀበልባቸው ሰዓቶች ሊሆኑ ይችላሉ። ግን ለኛ ወገኖቼ ብርድ ልብሱም አምልኮ ነው። ከዛ ውስጥ መውጣት ይከብድናል። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። አዋቂዎች አሁንም ሌላ ተጨማሪ እውቀት ነው የሚፈልጉት። ወገኖች ያወቃችሁት ካላሳረፋችሁ ተጨማሪ እውቀት አያሳርፋችሁ። እናውቃለን። አዋቂዎች አሁንም ተጨማሪ እውቀት እስቲ አዲስ ነገር ካላችሁ አምጡልን አምጡልን ይላሉ። እናውቃለን አለ። ይሄ አርዮስፋጎስ የሚባል አደባባይ በሐዋርያት ሥራ 17 ላይ የምናነበው በግሪክ ሀገር አዲስ ፍልስፍና አግኝቻለሁ የሚል ሰው ወጥቶ የሚናገርበት ነፃ መድረክ ነው። ግሪካውያን አዲስ ፍልስፍናን መስማት ይፈልጋሉ። ልክ እንደ ዛሬ ዘመናውያን። ዘመናዊነት ማለት ምን ይመስላችኋል? ወረተኛነት ማለት ነው። ሌላ ነገር እኮ የለውም። ወረተኛነት፣ አዲስ አዲስ ብቻ መፈለግ፣ ከጊዜው ጋራ ብቻ ዝም ብሎ መንጎድ፣ የዛሬው ምርጥ እንትን እንደዚህ ነው፣ የዛሬው ደግሞ ተመራጭ ይሄ ነው ማለት፣ የካቡትን መናድ፣ እንደገና ደግሞ መካብ። ዘመናዊነት ሁሌ ጀማሪነት ነው። ዘመናውያን ሰዎች ሁሌ ጀማሪዎች ናቸው። በሰማበት ጣዱኝ የሚሉ ናቸው። ምንም የራሳቸው አቋም የላቸው። አየር ንብረቱ ነው የሚመራቸው፣ ቀኑ ነው የሚመራቸው። ስለዚህ ግሪካውያን ልክ እንደዚሁ ነበሩ፣ እንደ ዛሬው ሰዎች ነበሩ፣ እንደ ዛሬው ነበሩ። ሁሉም አዲስ ነገር አለኝ ሲል ሁሉም ነቅተው ይሰማሉ። ጳውሎስ ለመስበክ ወጣ። በአደባባይ ላይ ሲወጣ አይ አዲስ ነገር ኢየሱስ ስለሚባል ስለ አዲስ እውቀት ሊነግረን ነው ብሎ መጠበቅ ጀመሩ። የተናገረውን እናንተ ታውቁታላችሁ። እነዚህ ሰዎች ከሰሟቸው ፍልስፍናዎች ላይ፣ ከሰሟቸው ብዙ አዲስ ነገሮች ላይ የክርስቶስን እውቀት ደግሞ እሷንም ደግሞ እዛች ጠብ ማድረግ ነው የፈለጉት። ጌታን ግን ለአጠቃላይ ግንዛቤ ብንማረው ይሰወርብናል እንጂ አናርፍበትም። ወገኖች እሱ ለጆሮ ሙላት አይደለም ስለ ጌታ የምንማረው፣ ለእምነት ሙላት ነው። ለእምነት ሙላት ነው። ዛሬ የስነ መለኮት ትምህርት ለቤተ ክርስቲያን ከጠቀሜታው ይልቅ ፈተና እየሆነ የመጣው ለምን ይመስላችኋል? ነገረ መለኮት የወረቀት ስራ ሆነ። ወረቀት ሆነ። የጠረጴዛ ላይ ወረቀት ሆነ። ድሃን መጎብኘት የጠረጴዛ ላይ ወረቀት ሊሆን አይችልም ወገኖች። ክርስትና ህይወት ነው፣ ህይወት ነው። የቁስለኛን ቁስል ማጠብ ነው። ከሀዘንተኛ ጋር ማዘን ነው። ለብቸኞች ፍቅር መስጠት ነው። የክርስቶስን መልክ ለዓለም ማሳየት ነው። ይሄ በዚህ እንዲህ አይልም፣ በዕብራይስጡ አይልም፣ ይሄ በግሪኩ አይልም፣ ይሄ በምኑ አይልም። በሁሉም ግን የሚል ነገር አለ፣ ተዋደዱ የሚል። በዕብራይስጡም በግሪኩም በአማርኛውም በግዕዙም በላቲኑም ተፋቀሩ የሚል አለ። በሱርስቱም ተፋቀሩ፣ በአረማይኩም ተፋቀሩ ነው የሚለው። ምንም የማያደናግር ወገኖቼ፣ ባልገቡን ነገሮች ላይ ስንሟገት ከምንውል የገባንን ነገር ብንኖረው ምን አለ? እናውቃለን። ከእግዚአብሔር ዘንድ እንደመጣ እናውቃለን። ኒቆዲሞስ ጌታን የፈለገው አሁንም ለተጨማሪ እውቀት ነው፣ ለተጨማሪ ግንዛቤ ነው። ወገኖች የተጨማሪ እውቀት የሚፈልጉ ሰዎች ማድነቅ ይችላሉ፣ ማመን ግን አይችሉም። ብዙ አድናቂዎች ለማመን አልታደሉም። እዛው ይወጣላቸዋል፣ በቃ ይጨርሱታል።
በዚህ ጊዜ ጌታ ለተጨማሪ እውቀት እንደመጣ ገባው። የሊቃውንት ማነጋገር ነው። እናውቃለንም አውቃለሁም አላለም እኮ፣ እናውቃለን። ያው ከህዝቡ እንደ አንዱ ማንኛውም ሰው እንደሚያውቅህ አውቃለሁ አይነት ነገር ነው። አውቃለሁ ካለ አሁንም ማነስ ሊሆን ነው። ስለዚህ በብዙሃን ውስጥ ተሸሽጎ ክብርን በጠበቀ መንገድ እናውቃለን አለው። ጌታ የሰጠውን መልስ ልብ አድርጉ። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ንግግራቸው የሳቱ ይመስላል አይደለ? የኒቆዲሞስ ንግግር ጌታን ያልገባው ይመስላችኋል? አዎ አንተ ለማወቅ ነው የመጣኸው ታውቃለህ። እኔን ግን የምታየኝ በማመን ወይም በመወለድ ነው። በመወለድ ነው። ስለዚህ ዛሬ ብዙ ዕውቀትን ብዙ ትምህርትን ከእኔ ብታካብት ካልተወለድክ ስለ እኔ ልትረዳ አትችልም። ወገኖቼ የእምነትን ነገር በእምነት ነው የምንረዳው እንጂ በእውቀት አንረዳው። የእምነትን ነገር በምንድን ነው? በእምነት ነው። የእምነትን ነገር በእምነት ነው እንጂ የምንረዳው በእውቀት አንረዳውም። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። ጌታ ለኒቆዲሞስ ለአድናቆቱ መልስ አልሰጠም። ስለመወለድ ነገረው። ዳግመኛ ስለመወለድ ነገረው። መወለድ ምንድን ነው ወገኖቼ? ምንድን ነው መወለድ? መወለድ ምንድን ነው? መወለድ የቤተሰብ ለውጥ ነው። የቤተሰብ ለውጥ ነው። ስንወለድ የቤተሰብ ለውጥ እናደርጋለን። ከአሮጌው ቤተሰብ እንወጣና የአዲሱ ቤተሰብ አባል እንሆናለን። የምናስበው እንደተወለድንበት ቤተሰብ ነው። ሁላችንም ብንሆን ወገኖቼ መማርም አንዳንድ ጊዜ መንፈሳዊነትም ያላስጣለን የቤተሰብ ተጽዕኖ አለብን። መወለድ ተጽዕኖ ነው ወገኖቼ፣ ተጽዕኖ ነው። የተወለድነው ተፈጥሯዊ በሆነ መንገድ አስተማሪ በሆነ መንገድ ተጽዕኖ ያደርግብናል። በተፈጥሮ የምንዋረሰው ነገር ባህሪን መከፋፈል ነው መወለድ። አዎ ከእግዚአብሔር ስንወለድ የእግዚአብሔር ባህሪ በእኛ ላይ ተጽዕኖ ያሳድራል፣ ተጽዕኖ ያሳድራል። መወለድ ምንድን ነው? የማንነት ለውጥ ነው። ከእግዚአብሔር ስንወለድ ማንነታችን ይለወጣል። እንደ ስጋ ማሰብ እናቆማለን። እንደ ምድር ማሰብ እናቆማለን። እንደ ቋንቋችን ማሰብ እናቆማለን። እንደ እውቀታችን ማሰብ እናቆማለን። እንደ ሀብታችን ማሰብ እናቆማለን። የምናስበው እንደ ቃሉ እንደ ፈቃዱ። ለምን ስንል መወለድ የማንነት ለውጥን ያመጣል። ወገኖች ክርስቲያን የሆነው ማንነታችንን እስክናጣና የክርስቶስን ማንነት አሻራውን በእኛ ውስጥ እስክናገኘው ነው። ጳውሎስ ለዚህ ነው በቃ እኔ ሞቻለሁ፣ በእኔ ውስጥ ግን ማን ይኖራል? ክርስቶስ ይኖራል። ለእኔነት መሞት ለክርስቶስ መኖር ያስፈልጋል። ለእኔነት ምን ማለት መሞት፣ ለክርስቶስ መኖር ያስፈልጋል። ለምን ስንል መወለድ የማንነት ለውጥ ነው። አሁንም መወለድ የዓለም ለውጥ ነው። በመወለድ ይህንን ዓለም አየን። ከእግዚአብሔር ስንወለድ ደግሞ የወዲያኛውን ዓለም እናያለን። ስለዚህ መወለድ ዓለም ማያ ነው፣ ዓለም የምናይበት ነው። በስጋ ባንወለድ ይህን ቁሳዊ ዓለም አናይም ነበር። በመንፈስ ካልተወለድንም መንፈሳዊውን ዓለም አናይም። በስጋ ባንወለድ ይህን ዓለም አናየውም ነበር።
ቁሳዊውን ዓለም ለማየት የሚታይ ልደት ያስፈልጋል። መንፈሳዊውን ዓለም ለማየት ደግሞ መንፈሳዊ ልደት ያስፈልጋል። አሁንም መወለድ ምንድን ነው ስንል የአባት ለውጥ ማድረግ ነው። ጸሎታችንም አባታችን ሆይ በሰማይ የምትኖር ነው የምንለው። የአባት ለውጥ አድርገናል። የአባት ለውጥ አድርገናል። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር፣ ዳግመኛ አለ። የመጀመሪያው ልደት አስፈላጊ ነው። የመጀመሪያው የስጋ ልደት ካላየ የመንፈስ ልደት ማየት አንችልም። በስጋ የተወለድነው ዓላማው ግን በመንፈስ ለመወለድ ነው። ስለዚህ የስጋ ልደት መጨረሻ አይደለም፣ መነሻ ነው እንጂ መድረሻ አይደለም። በስጋ የተወለድነው መንፈሳዊ ልደት ለማየት ነው። በስጋ ባንወለድ ኖሮ መንፈሳዊ ልደት ማየት አንችልም። በስጋ የተወለድንበት ዓላማው ግን በመንፈስ ለመወለድ ነው። ስለዚህ ሰው በስጋ ልደት ብቻ ቁጭ ካለ በጅምር የቀረ ቤት ነው የሚሆነው። የእግዚአብሔር ሐሳብ በሙሉነት በሕይወቱ አልተከናወነም ማለት ነው። ቁጥር 4 ላይ ስንሄድ ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለው። በእውነት ኒቆዲሞስ ከሊቅ የማይጠበቅ ጥያቄ ነው እየጠየቀ ያለው አይደለም? ወይም ከሊቅ የማይጠበቅ መልስ ነው እየሰጠ ያለው። ሰው እንደገና እንደው ቢችል ማለት ነው እንደገና ወደ እናቱ ማህፀን ገብቶ ቢወለድም እንኳ ኢየሱስ ክርስቶስን ማየት መንግስቱን ማየት አይችልም። የስጋ ልደት ደጋግመን ብንወለድ ጌታንና መንግስቱን አያሳየንም። ጌታን የምናየው በዳግም ልደት ነው። በዳግም ልደት ነው። በዳግም ልደት ነው። ወገኖቼ እግዚአብሔር እንደሚፈልገው ለመኖር ዳግመኛ መወለድ ያስፈልጋል። እግዚአብሔር እንደሚፈልገው ለመኖር ዳግመኛ መወለድ ያስፈልጋል። ዳግም ልደት ከሌለ ክርስትና የጠባይ ማረሚያ ተቋም ነው የሚሆነው፣ ወይም ዝም ብሎ የጨዋነት የግብረ ገብ ተቋም ነው የሚሆነው። መወለድ ያስፈልጋል። ማመን ማለት ነው። በዚህ ጊዜ ጌታ በምን እንደሚወለድ ተናገረ። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። የሚደንቅ ነገር ነው። ሰው ዳግመኛ ወደ እግዚአብሔር መንግስት ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም። ሰው ነው ያለው። ስለዚህ መወለድ ለሁሉ ነው። ለድሃ አይደለም፣ ለባለጠጋ አይደለም፣ ለትልቅ አይደለም፣ ለትንሽ አይደለም። ሰው ከእግዚአብሔር ምን ማለት አለበት? መወለድ አለበት። ከውሃና ከመንፈስ መወለድ አለበት። ምክንያቱም ሰውየው በስጋ እንዲወለድ ሁለት ነገሮች አብረዋል። ዘር አብረዋል፣ እንደገና እንቁላሉ አብረዋል። ከሁለቱ የስጋ ልደት ተገኝቷል። ከውሃና ከመንፈስ ከሁለቱ ሲመዋሃድ መንፈሳዊ ልደት ይገኛል። ስለዚህ ሰው ከውሃ ከመንፈስ መወለድ አለበት። ወገኖቼ በስጋ የተወለድንበት ዓላማ የወዲያኛውን ዓለም በመንፈሳዊ ልደት ለማየት ነው። የወዲያኛውን ዓለም የማያይ ሰው በስጋ ሳይወለድ እንደው ይሻላል ቢቀር። ይህንን ኑሯችንን እንኳን ከንቱ የሚያደርግብን ነው። በዚህ ዓለም ላይ የምናሳልፈውን ከፍታ ሁሉ ከንቱ የሚያደርግብን ነው። የምድራዊ ኑሯችን ከፍታ ያለው የሰማይ መልሳችን ውስጥ ነው። የሰማይ መልሳችን ውስጥ ነው። ሰው የዘላለም ሕይወቱ አደጋ ላይ ሆኖ ቢንቀባረር ምን ጥቅም አለው? ትልቅ ትልቅ ቢባል ምን ጥቅም አለው ወገኖቼ?
ይሄ ልደት ከስጋ ልደት ልዩ የሚያደርገው ነገር አለ። አለፍ አለፍ እያልን እንየው። የመጀመሪያ በምርጫ ነው። በምርጫ ነው። የመጀመሪያ በምንድን ነው? ምርጫ አለው። ምርጫ አለው። ምርጫ አለው። በስጋ የተወለድነው በምርጫ አይደለም። የስጋ ልደታችን ሙሉ ለሙሉ ፈቃዱ የማን ነው? እግዚአብሔር ነው። በመንፈስ ለመወለድ ግን መፍቀድ አለብን፣ መምረጥ አለብን። አሁንም ይሄ ልደት በእምነት ነው። እኛ እንድንወለድ እናትና አባት አብረዋል። አሁን ግን ወገኖቼ ወዳጆቻችንም ዘመዶቻችንም ቢያብሩ መወለድ አይቻልም። እኛ ከቃሉና ከመንፈሱ ጋር ማበር አለብን። አሁንም ይሄ ልደት ወደ ቀደመው ልጅነት የሚመልስ ነው። የሉቃስ ወንጌል ምዕራፍ 3ን ስታነቡ ከክርስቶስ ይነሳና ሉቃስ የዘር ሐረግን ይጠቅስ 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 ይጠቅስና የሴት ልጅ የአዳም ልጅ ይልና አዳምን የማን ልጅ ይለዋል? የእግዚአብሔር ልጅ ይለዋል። አዳም እናትና አባት የለውም። የአዳም እናትና አባቱ ማን ነው? እግዚአብሔር ነው። ስለዚህ ሰው ከእግዚአብሔር ሰው በተፈጠረ ቀን ከእግዚአብሔር ያገኘው ክብር ልጅነት ነው። ሰው በኃጢአት በወደቀ ጊዜ ያጣው ትልቅ ነገር ምንድነው? ልጅነት ነው። ጌታ ይህን ልጅነት ሊያስመልስ ነው የመጣው። ይህን ልጅነት። ስለዚህ ይሄ ዳግም ልደት ወደ ቀደመው ክብር የሚመልሰን ነው። ስንፈጠር ወደ ነበረው ክብር የሚመልሰን ነው። እግዚአብሔር ይመስገን። ቁጥር 6 እንደዚህ ይላል፣ ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ልብ አድርጉ፣ ኑሮ ያለው እንደ ልደቱ ነው። ስጋዊ ኑሮ የምንኖር ከሆነ ልደታችን ስጋዊ ነው። እንደ ዓለም ነው የምናስበው፣ እንደ ቤተሰብ ነው የምናስበው፣ እንደ ምድራውያን ነው የምናስበው። መንፈሳዊ ልደት ካለን ደግሞ አስተሳሰባችን፣ ኑሯችን ሁሉ ምንድነው? መንፈሳዊ ነው። መንፈሳዊ ነው። ስለዚህ ኑሯችንን የሚወስነው ልደታችን ነው። ጌታ ተናገረ። ከስጋ የተወለደ ስጋ ብቻ ነው። የሚያስበው እሱን ነው። የሚያልመው እሱን ነው። የሚያስበው አጠገቡ ስላሉት ጥቂት ሰዎች ነው። የሚያስበው ስለ ትዳሩ ነው። የሚያስበው ስለ ልጅ ብቻ ነው። የሚያስበው ስለ ንብረት ነው። የሚያስበው ስለዚህ ዓለም ብቻ ነው። ብትሉት ብትሉት እዛው ነው የሚወቅጠው፣ እዛው ነው ዑደት የሚያደርገው። ልደቱ ነው። መንፈሳዊ ልደት የተወለደ ሰው ደግሞ ቢያስብ ጌታን ነው፣ ቢያስብ መንግስቱን ነው፣ ቢያስብ የነፍሱን ነው። መልሶ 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 በስጋ የተወለደና በመንፈስ የተወለደ አብረው በአንድ ወንበር ላይ ሲቀመጡ ሁለት ዓለሞች ናቸው የሚያወሩት። ሁለት ዓለሞች። የተባበሩት መንግስታት እንኳ የአንድ ዓለም የተለያዩ ክፍሎች ማህበር ነው። ሁለት ዓለም በምን ይታረቃል? ሰማይና ምድር በምን ይታረቃል? ቁሳዊ ዓለምና መንፈሳዊ ዓለም በምን ይታረቃል? ስለዚህ የሚደንቀው መስማማቱ አይደለም ወገኖች፣ የሚደንቀው መስማማቱ ነው። መደበላለቁማ ያለ ነው። ሁለት ዓለም ነው የሚያወራው፣ የስጋ ዓለምና የመንፈስ ዓለም። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ጌታ እየተናገረ ያለው አስደናቂ ነገር አይደለም፣ አስፈላጊ ነገር ነው። አንዳንድ ሰዎች ኦ ይላሉ፣ በቃ ይደነቃሉ፣ ይረሱታል። መደነቅ ቶሎ የምንረሳው ነገር ነው። ቶሎ የሚያልፈን ነገር ነው። የእኛን ምላሽ የማይጠብቅ ነገር ነው። አስፈላጊ ነገር ግን ካላገኘን የማንተኛበት ነገር ነው። ካልጨበጥነው የማንረካበት ነገር ነው። ስለዚህ ይዘህ ልትገባው የሚገባ ነገር አስፈላጊ ነገር እንጂ አስደናቂ ነገር አይደለም የምነግርህ አለው ጌታ። ዳግመኛ መወለድ ወገኖች፣ ለአንድ ሊቅ ይሄ ነገር ከባድ እኮ ነው። ምክንያቱም መወለድ የምናውቀውን ሁሉ እንደማናቅ አድርገን መቀበል ያስፈልጋል። እማቀው የለኝም እማቀው አንተን ብቻ ነው ማለት ያስፈልጋል። ራስን በዜሮ ማባዛት ይጠይቃል። ቁጥር 8 እንደዚህ ይላል፣ ንፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንደሄደ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው። ስጋዊ ክንውን አይደለም። ስጋዊ ክንውን አይደለም። መንፈሳዊ ልደት። በስጋ ስንወለድ ያዩ ሰዎች አሉ፣ የዳሰሱን ሰዎች አሉ፣ ያጠቡን ሰዎች አሉ፣ ያጠቡን ሰዎች አሉ። በመንፈስ ስንወለድ ግን እኛ የሚሰማን እግዚአብሔር መንፈስ ቅዱስ የሚያከናውነው ጉዳይ ነው። ስለዚህ በመንፈስ ስትወለዱ ስጋዊ ስሜት እንዳትጠብቁ። የሆነ ውሃ ነገር ፍስስ ሲልባችሁ ወይ እሳት ነገር ቅጥልጥል ሲልባችሁ ሰውነታችሁ ሲግል እንዳትጠብቁ። መንፈሳዊ ልደት ስጋዊ ማረጋገጫ የለውም። መንፈሳዊ ልደት በእምነት የምንቀበለው ነው። በእምነት የምንቀበለው ነገር ነው። ምናልባት አንድ ቀን ተኝተን የተሰማን ስሜት ሊኖር ይችላል። ምናልባት አንድ ቀን ስንጸልይ የሆነ ነገር ተሰምቶ ሊሆን ይችላል። መንፈሳዊ ልደት ግን ወገኖች ስጋዊ ማረጋገጫ የለውም። የእምነት ጉዳይ ነው። በእምነት የምንቀበለው ነገር ነው። ኢየሱስ ክርስቶስ እንደተሰቀለ ያመንነው በእምነት እንጂ በአይን አይደለም እኮ። ለአይንማ 2000 ዓመት ይርቃል። ለእምነት ግን ዛሬም አሁን ነው። ክርስቶስ አሁንም እንደተሰቀለ ይታያል። እንደ ንፋስ ነው። ንፋስን ህልውናውን የምናረጋግጠው በሚሰራው ስራ እንጂ በመታየቱ አይደለም። ንፋስ አለ የምንለው ዛፉን ሲያንቀሳቅስ ቅጠሎቹን ሲያረግፍ ነው እንጂ በማየታችን አይደለም። በማየታችን አይደለም የንፋስን ህልውና ያረጋገጥነው። መንፈሳዊው ልደትም ልክ እንደ ንፋስ በሚሰራው ስራ፣ በህይወታችን በሚያመጣው ሰላም፣ ደስታ፣ መረጋጋት፣ መንፈሳዊ ፍሬ የምናረጋግጠው ነው። ግን ከንፋስ ለየት ያለ ባህሪ ያለው ንፋስ ከወዴት እንደመጣ ወዴት እንደሚሄድ አይታወቅም። መንፈሳዊ ልደት ግን ከንፋስ ከፍ ይላል። ከእግዚአብሔር የመጣ ወደ እግዚአብሔር የሚሄድ ነው። ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? ጌታ አዋቂ የሚባለውን ሰው፣ አንድ የማያውቅ ሰው የሚጠይቀውን ጥያቄ ሲጠይቀው እንኳን አልታዘበው። ጌታ አለማወቅን ያግዛል እንጂ ባለማወቅ አይፈርድም ወገኖቼ፣ አይፈርድም። እኛ አንዳንድ ጊዜ እኮ ሰዎችን የምናስተምረው አለመማራቸውን ለማሳወቅም ሊሆን ይችላል። የእኛን መማር ደግሞ በደንብ በበላይነት ለመግለጥ አሸንፈን ለመምጣት ሊሆን ይችላል። ጌታ አሸንፎ ለመምጣት አይናገርም። ወደ ራሱ በፍቅር ለመሳብ ይናገራል። በዚህ ዓላማ ካልሆነ ባንናገር ይሻላል ወገኖቼ። በክርክር የበላይ ሆነን ወንድማችን ካልዳነ ምን ጥቅም አለው? ምንም እኮ ጥቅም የለውም። ግቡን አልመታም፣ ግቡን አልመታም። አንተ የእስራኤል መምህር ስትሆን ይህን አታውቅምን? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንን አትቀበሉትም አለ። ጌታ እንደ ምዕመናን እንደ አንዱ ራሱን ቆጥሮ ተናገረ። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? መንፈሳዊ ልደት ምድራዊ ነገር አይደለም፣ ግን በምድር ላይ የሚከናወን ነገር ነው። ዛሬ በዚህ ሌሊት የሚከናወን ነገር ነው። አሁን የሚለማመዱት ነገር ነው። ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም። በሰማይ ያለውን ነገር ለመናገር በሰማይ የነበረው እሱ ነው ሊናገር የሚችለው። ጌታ በዚህ ክፍል ላይ ሰማያዊ መሆኑን አምላክ መሆኑን ተናገረ። እስከ ዛሬ ድረስ ከሰማይ የመጣ በምድር ላይ ተቀምጦም ደግሞ ያስተማረ ከጌታ በቀር ማንም የለም፣ ማንም የለም። የሰማይ መልእክተኛ አይደለም ወደ ምድር የመጣው፣ የሰማዩ ባለቤት ነው ወደ ምድር የመጣው። እግዚአብሔር ይመስገን። ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ክርስቶስ አምላክም ሰው መሆኑን እየገለጠ ያለው በሰማይ የሚኖር ነው፣ ደግሞም የሰው ልጅ ነው ይልና ዳግም ልደትን በመጨረሻ ያብራራበትን ቃል እንመልከት። ሙሴም በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል።
ይህንን ጥቅስ የምናገኘው በኦሪት ዘሁልቁ በምዕራፍ 21 ላይ ነው። የእስራኤል ልጆች በማጉረምረማቸው ምክንያት እግዚአብሔር ኃይለኛ የበረሃ እባብ አስነስቶ ፈጃቸው፣ ቀጣቸው። በዚህ ጊዜ ወደ ሙሴ መጡና እግዚአብሔርን ለምንልን አሉት። ሙሴ ወደ እግዚአብሔር በለመነ ጊዜ እግዚአብሔር ምላሽ ሰጠው። ምላሹ ምንድነው? የነሐስ እባብ ስራና በዓላማ ላይ ስቀለው፣ ከፍ አድርገህ ስቀለው። በእባቡ የተነደፈ ወደ ሞት የተዳረሰ የሚያጣጥረው ሰው እንደምንም ብሎ ዓይኑን ገልጦ በዓላማ ላይ የተሰቀለውን የነሐሱን እባብ ባየ ጊዜ በሕይወት ይኖራል አለው። አሁን መራመድን የሚመለከት ነገር አይደለም። ሄዶ መዳሰስን የሚመለከት ነገር አይደለም። ሰው ሁሉ በወደቀበት ስፍራ ላይ ሆኖ እንደምንም ዓይኑን ገልጦ የነሐሱን እባብ ማየት ነው። ያ የነሐሱ እባብ ለካ የክርስቶስ ምሳሌ ነው። ልብ አድርጉ። እዚህ ጋር ለሞት ያበቃቸው እባብ አለ፣ መርዛም እባብ። ያ መርዛሙ እባብ ተሰቅሎ አይደለም፣ እሱም በማየት አይደለም የሚድኑት። በአንድ ጊዜ ገዳይ በአንድ ጊዜ አዳኝ መሆን አይችልም። የእባቡን መልክ ይዟል የነሐሱ እባብ ግን በውስጡ ምን የለውም? መርዝ የለውም። ያኛው ገዳዩ እባብ አዳም ነው። መርዛሙ እባብ አዳም ነው። አዳምን ግን ይመስላል፣ በውስጡ ግን መርዝ ኃጢአት የለበትም። ሌላ የነሐስ እባብ መጣ፣ ክርስቶስ ነው ዳግማዊ አዳም። አዳም ቢሰቀልልን ኖሮ አንድንም ነበር። ምክንያቱም መርዝ አለበትና በአንድ ጊዜ ገዳይ በአንድ ጊዜ አዳኝ መሆን አይችልም። እባቡን የሚመስል ወይም አዳምን የሚመስል ግን ከእባብ ውስጥ የሌለ አንድ ተአምራዊ ነገር መርዝ የሌለው እባብ ተገኘ። ኃጢአት የሌለበት ንጹሕ ባህሪ የሆነው ክርስቶስ የሰው ልጅ ነው፣ ግን በሰው ውስጥ ያለ ኃጢአት የሌለበት ክርስቶስ በመስቀል ላይ ዋለ። እምነት ማለት ማየት ማለት ነው። ስለዚህ ሁላችንም ባለንበት ስፍራ ሆነን የተሰቀለውን ጌታ በእምነት ስናይ በሕይወት እንኖራለን። እግዚአብሔር ይመስገን። ያ የመጀመሪያው እባብ መርዛሙ እባብ ካመጣብን ጉዳት ካመጣብን ሞት በማየት ብቻ እንድናለን። ወገኖቼ ሰው የሚድነው ኢየሩሳሌም በመሄድ ብቻ ነው ቢባል ዛሬ ቪዛስ የሚሰጠው ማን ነበር? ስንቱ ነበር ቪዛ አግኝቶስ ኢየሩሳሌም ሄዶ መሳለም የሚችል? ስንቱስ ድሃ እንዲሁ መቅረቱ አልነበረም ወይ? ግን ሁሉም ሰው ባለበት ሆኖ በእምነት ዓይን ብቻ የተሰቀለውን ጌታ ቢያይ በሕይወት ይኖራል። ወገኖቼ እግዚአብሔር መዳንን እንደዚህ ያቀለለልን ልጁ ውድ ዋጋ ስለከፈለበት ነው። መርዛሙ እባብ ቢሰቀል ኖሮ ለበቀል ያረካል አይደል እንዴ? ገሏላ። ለበቀል ደስ ይላል፣ ለመዳን ግን አይሆንም። ለመዳን የሚሆነው ንጹሑ ሲሞት ነው። ቤዛ ለመሆን ንጹህ መሆን ያስፈልጋል። ከዛ ከበረሃ እባብ ብትፈልጉ ብትፈልጉ መርዝ የሌለበትን እባብ አታገኙ። መርዝ የሌለበት አንድ እባብ ግን ተገኘ። አርአያው መልኩ እባብ የሚመስል ግን በውስጡ መርዝ የሌለበት ከሰው ዘር ሁሉ ኃጢአት የሌለበት አታገኙም። ግን ሰው የሚመስል የሰውን አርአያ የያዘ የባሪያን መልክ የያዘ ግን በውስጡ ኃጢአት የሌለበት ንጹሕ ባህሪ ክርስቶስ ተገኘ። እርሱ በመሞቱ ዳንን። ክብር ለስሙ ይሁን። የመጨረሻውን ጌታ የተናገረውን ቃል እየተናገርን እንፈጽም። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እንዲሁ የሚለው ቃል ብዙ ጊዜ የምንተረጉመው በባዶ እንዲያው ነው አይደለ? አይደለ? እንዲሁ እንደ ላይኛው እንደ ነሐሱ እባብ ዓለሙን የወደደው ልክ እንደዚሁ መርዝ ያለበት እባብ ቀርቶ መርዝ የሌለበት የነሐስ እባብ ይሰቀል እንዳለው እንደዛው እንዲሁ በእኛ ሞት ሳይሆን በንጹህ ክርስቶስ ሞት ዓለም እንዲድን እግዚአብሔር መፍረዱ በመርዛሙ እባብ ሳይጨከን መርዝ በሌለበት እባብ ተጨክኖ እንዲሁ ግልጽ ነው የምናገረው፣ እንዲሁ ወዷልና ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። ክርስቶስ ባይመጣም ዓለሙ ለፍርድ በቂ ነው፣ ለምህረት ግን በቂ አይደለም። ስለዚህ ክርስቶስ የምህረት አንቀጽ ሆኖ ወደዚህ ዓለም መጣ። እግዚአብሔር ይመስገን። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ስለዚህ ክርስቶስ ለሚያምኑት የመዳን አንቀጽ ነው፣ ለማያምኑት የኩነኔ አንቀጽ ነው። ለመጽደቅም ለመኮነንም ክርስቶስ በቂ ምክንያት ነው። በቂ ምክንያት ነው ወገኖቼ። በእውነት ወገኖቼ በዚህ ዓለም ላይ ያሉ ብዙ የህይወት ምሽቶቻችን መልስ ቢያገኙ መልካም ነው። ከመከራ ማረፍ፣ ከትግል ማረፍ፣ ከስብራት መጠገን፣ የእንባ መድረቅ መልካም ነው። ነገር ግን ጌታ ትልቁን ማታ የሚያሳልፍ ነው። የዘላለምን ጨለማ የሚያሳልፍ ነው። ከመቃብር በላይ የሚያኖር ነው። ከሲኦል በላይ ህይወት የሚሆን ነው። ምናልባት ዛሬ ማታ ተማሪዎች ልንሆን እንችላለን። በተለያየ ጭንቀት ይሆናል ወደ እግዚአብሔር ቤት የመጣ ነው። ወገኖቼ አንዳንድ ጊዜ ሐኪም ቤት ሄደን ለትንሽ በሽታ ሄደን በውስጣችን ትልቅ በሽታ ይገኛል። ትንሹ ተትቶ ትልቁን ታከመን እንመጣለን። ይሄኛው በሰሞኑ የሚለቀን ነው ባንታከመው። ካልታከምን ግን የማንድንበትን በሽታ ታክመን እንመለሳለን። ምናልባት ለስጋ ጥያቄ መጥተን ሊሆን ይችላል። የኑሮ ማታ ይዞን መጥቶን ሊሆን ይችላል። ግን እግዚአብሔር የዘላለም ጥያቄያችን እየመለሰልን ነው። ስለዚህ ወገኖች ማታችንም በእግዚአብሔር ወደ በጎ ተለውጧል። እግዚአብሔር ይመስገን። ያስጨነቀን እሱን ለማወቅ ከሆነ አሁንም በደንብ ያስጨንቀን። አስጨንቆ ወደ ራሱ ካመጣን እረፍት ነው ወገኖቼ። ትልቁ ጭንቀት ከጌታ መራቅ ነው። ወደ ጌታ የሚያቀርብ መከራ መካሪ እንጂ መከራ አይደለም። ወደ ጌታ የሚያቀርብ መከራ መካሪ እንጂ መከራ አይደለም። ክብር ለስሙ ይሁን። እግዚአብሔር ይባርካችሁ። በረከቱ፣ ሰላሙ፣ ጥበቃው፣ ከለላው፣ የማዳኑ ብርሃን ለኛ ለሀገራችን ለኢትዮጵያ ለሚመሩን ሁሉ በዙሪያችን ላሉ ለዘላለም ጸንቶ ይኖር። እግዚአብሔር ይባርካችሁ።